ጠቅላይ ሚኒስትር አብይ አህመድ ደካማ ናቸው። እሳቸውን የሚበላ ቡድን ከታች እየተፈለፈለ ነው። ጠቅላይ ሚኒስትሩ በለውጡም ሆነ ከለውጡ በኋላ በሰራቸው ስራዎች የእሱ ጡንቻ በምንም አይታይም። ጠቅላይ ሚኒስትሩን ባድማና በኢኮኖሚ አሻጥር አንበረክካቸዋለሁ። ይህ የሚሰማው ፖለቲካዊ ጩኸት ነው። ማን ይረታል? ድብቁ አብይ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሐሳብ ሜዳ የልዩ ትንታኔ ሜዳችን እንደ ወዳጅ እናወጋለን፣ እንደ እህት እንደ ወንድም በሰውኛ እንነጋገራለን። ለዛሬ በመግቢያችን ላይ እንዳስታወቅናችሁ ድብቁ አብይ እናነሳለን። ድብቁ አብይ ከለውጡ በፊት እስከ ለውጡ ማግስት፣ ከለውጡ ማግስት በለውጡ መምጣት እስከተፈጠሩ ፈተናዎች እንዲሁም ደግሞ ከለውጡ በፊት ከነበሩ መነሻዎች እስከ ኦሮማራ ጥምረት መድረሻውን ተናግሮ አደራረሱን ስለማይናገረው አብይ አህመድ እና የገዛ ጓዶቹ ሸርተት ብለውበት ከታንኳቸው ሲወድቁ እንዴት አድርጎ እንዳሻገር የሚታየውን አብያዊ ጡንቻ እንመለከታለን። ሻገር ብለንም ቅቤያን ጣሪያዋ ያለች ጎመን ቀጣሿን ምች መታት እንደው ያሰኘንን ሰሞንኛ የ social media ጩኸትና የክልልነት ጥያቄንም አያይዘን እናነሳለን። ጠቅላይ ሚኒስትር አብይ አህመድን አንበረክከዋለሁ ተብሎ የተያዘበት መንገድስ ምን ድረስ ነው? ጡንቸኛ ባለስልጣናትስ አብይን እስከ ድረስ አስቸጋሪ ይሆኑበታል? እሱንስ አያውቁትም ወይ? እሱስ ይሄን አያውቅም ወይ? የሚለውን የምንመለከት ነው የሚሆነው። ጠቅላይ ሚኒስትር አብይ አህመድ ከለውጡ በፊት ከወያኔ እስከ አሜሪካ፣ ከወያኔ የውስጥ ድር እስከ አሜሪካ የተዘረጋውን chain ከዘረጉ ፊት አውራሪ ሰዎች እንደሆኑ ይታወቃል። ብዙዎች የሰውየውን ስራና የሰውየውን ላብ ምናልባትም ላበወዙን ሌሎች ወስደውት እንዲሁም ደግሞ ዝናውን ተቀናጅተውት የጀግንነቱን የአንበሳውን ድርሻ ወስደው ነበር። ለዚህ የአንበሳውን ድርሻ ለመውሰዳቸው በነገራችን ላይ እንዲወስዱም በማድረግ አንበሳውን ድርሻ የተወጣው ራሱ ጠቅላይ ሚኒስትር አብይ አህመድ ነው። በርካቶችን ባልዋሉበት ሲመዝናቸው፣ ባልሰሩት ሲያከብራቸው፣ እንዲሁም ደግሞ ከሰሩት በላይ ሲያጀግናቸው ትህትናውን በመጽሐፎቹም እንዲሁም ደግሞ ራሱን በየመድረኩ በሚያደርጋቸው ንግግሮች በማሳየት ሌሎች ሲገዝፉ ተመለከትን። እነኚህ ሰዎችም ከተወሰነ ጉዞና ከተወሰነ የታንኳው ሂደት በኋላ ማዕበሉ ሲጠነክር ወጀቡ ሲበረታ ከታንኳው ላይ ለመዝለል እና ምናልባትም የጀልባው አካል የነበሩ ሰዎች የወጀቡና የማዕበሉ ታንከኛና ባንከኛ ሆነው በፋይናንስም በጦርነትም በተለያየ መንገድ የሚያዳክሙ ቡድኖችን ለመጥቀም በማወቅም ሆነ ባለማወቅ አብረው ይሰሩ ተመልክተናል። ጠቅላይ ሚኒስትር አብይ አህመድ ግን ከምናያቸውና ከምንመለከታቸው ጀርባ ሌላ ድብቅ አብይ አለ ብለን እናወጋለን። ድብቁ አብይ ግን ማን ነው? ምናልባትም ጠቅላይ ሚኒስትር አብይ አህመድ ለዚህ ለመድረሳቸው ራሱ ትልቁን ድርሻ የሚወስደው ከፊት ካሉት አብይ አህመድ ይህ ድብቁ ጡንቸኛው ቁጡና የማይደክመው አብይ አህመድ ይመስለኛል። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ይህንን ማንነታቸውን ስንቀኝ በመጀመሪያ የምናገኘው መድረሻውን የሚናገር አስራሩን ግን የማይናገር ከጌታቸው አሰፋ እስከ ህወሓት የውስጥ ድሮች ድረስ ማንበርከክ ያልቻሉትን አብይ አህመድ እናገኛለን። መድረሻውን የሚናገር ስንል ምን ማለታችን ነው? ጠቅላይ ሚኒስትር አብይ አህመድ አስቀድመው ወደ ስልጣን ከመምጣታቸው በፊት ከህወሓት ፊት አውራሪ እስከ ከነበረከት ከብአዴን ሰዎች ከነበረከት ስምኦን አንስቶ እስከ ህወሓት የፊት አውራሪ ጋሻ ጃግሬዎች እስከነ ስብሐት ነጋ ድረስ ጠቅላይ ሚኒስትር ሊሆኑ እንደሚችሉ ከዛም አልፎ የተባበሩት መንግስታት ድርጅትን ብመራ እንኳን አቅም አያነሰኝም ብለው በድፍረት የሚናገሩ ሰው እንደሆነ ይናገሩ ነበር። ይህንን እየተናገሩ ነው የመጡት። ምናልባትም ይህንን ሲነግሯቸው በንቀት ታቤውና እሳቸውን ከመደብ በታች ወይ ደግሞ ካላቸው አቅም በታች አድርጎ በመገመት ነው ተላልፈው የተሰጡት። በነገራችን ላይ ይህንን የጠቅላይ ሚኒስትር አብይ አህመድን አቅም ለመረዳት እነ በረከት ስምኦንን የቀደማቸው የለም የሚል አመኔታም አለ። ምክንያቱም ምናልባት ህወሓትና ህወሓት ኢህአዴግ የበረከት ስምኦንን ጠቅላይ ሚኒስትር አብይ አህመድን አቅም የተረዳበትን መንገድ አስቀድማ ብትረዳ ኖሮ ምናልባትም ይህ ሁሉ ፈተና አይደርስባትም ነበር፣ በጠቅላይ ሚኒስትር አብይ አህመድ ውስጣዊ አብዮትም አትነከስም ነበር የሚሉ ሰዎች አሉ። መነሻቸው ምናልባትም የበረከት ስምዖንን አስቀድሞ ያለ የፖለቲካ ልምድና ተጠራጣሪነት ያነሳሉ። በነገራችን ላይ በረከት ስምዖን ጥርጣሬውን ይዞ የሚነሳው የጠቅላይ ሚኒስትር አብይ አህመድ የሩሲያ ሶቺ ቆይታ እንዲሁም በሚኒስቴር እያሉ ከአቶ ደመቀ መኮንን ጋር በሩሲያ ካደረጉት ቆይታ በኋላ ሰውየውን በአይነ ቁራኛ የተመለከተበት መንገድ ነው። እንግዲህ ሰውየው በዚህ ሁሉ መንገድ ውስጥ ገና ከመነሻው ጀምሮ በነበራቸው መንገድ ውስጥ መድረሻቸውን ይናገራሉ፣ የሚደርሱበትን ይናገራሉ፣ ሊያሳኩት የሚፈልጉትን ህልምና ትልም በደንብ አድርገው አስረግጠው ጠላቶቼ ላሏቸው ሰዎች ይናገራሉ። በሚስጥርና በድብቅም ሳይሆን ፊት ለፊት ይናገሩ ነበር። እየተናገሩ መጥተው መጥተው ኦሮማራን እስከገነቡበት ፌርማታ ድረስ መጡ። ከዛ በኋላ ምናልባትም እሳቸው በመጽሐፋቸው ላይ የሚጠቅሱት በአንድ አንቀጽ ቃል በቃል ማስተዋል ባልችልም ሀሳቡ እንደሚለው ከዚህ በኋላ መነገር የሌለበት ምናልባትም በሚስጥር መሰራት ያለበት ስራ እንደሆነ እንዳመኑና ለዚህ ህልምና ለዚህ ሚስጥር ደግሞ ይበጃሉ ያሏቸውን ሰዎች መምረጥ እንደጀመሩ፣ ከዛም በኋላ ከ2004ቱ የኦሮሚያ ምክር ቤት የኦፒዲዮ ሪፎርም በኋላ ሰውየው መረር ብለው ይህ ሪፎርም ምናልባትም በዚህ በኦፒዲዮ ብቻ ከሆነ ምናልባት የምንፈልገውን ውጤት አያመጣም በሚል አመኔታ ሀሳባቸውን ይዘው ወደ ብአዴን ሰዎች ማምራት እንደፈለጉ ይናገራሉ። ከዛም የመጀመሪያ ሀሳብ ገዢ ደመቀ መኮንን መሆናቸውን ይነግሩናል። አቶ ደመቀም አቶ ዶክተር አብይ አህመድን እስከ መፍራት፣ ለራሳቸው እስከ መስጋት፣ እንደዚህ አይነት እሳት ውስጥ እንዳትገባ የምታነሳቸው ሀሳቦች ምንም እንኳን ጠንካራ ቢሆኑም ይህ ነው የማይባል ከፍተኛ ወጀብና ማዕበል ይዞብህ ሊመጣ የሚችል የማታሸንፈው ሊሆን ይችላል የሚል ሀሳብን እንደሰጧቸው፣ እንደ ወዳጅ ስጋታቸውን እንደገለጹላቸው ይናገራሉ። ከዛም በኋላ ይለያያሉ። ወደ አዲስ አበባም ከመጡ በኋላ ጠቅላይ ሚኒስትር አብይ አህመድ ሳይሆኑ አቶ ደመቀ መኮንን ሀሳብ ውስጣቸውን ስለበላቸው ዶክተር አብይ አህመድን አግኝተው አናገሯቸው። ከዛም በኋላ እነ አምባቸው መኮንን የዚህ ሀሳብ ገዢ ሆኑ። ኦሮማራ ወደፊት መጣ። እንግዲህ የአቶ ለማ መገርሳን ከፊት መሆን ደግሞ እዚህ ጋር እናገኛለን። ለማን ከፊት አድርጎ ከኋላ ያለውን ቡድን የመራው ማን ነው የሚለውን ደግሞ እናነሳለን። ምናልባት ጠቅላይ ሚኒስትር አብይ አህመድ እና እንደነ ለማ መገርሳ በ team ለማ ውስጥ የነበሩ፣ ከፊት የነበሩ የምናስታውሳቸው ሰዎች እንደነ ጀዋር መሐመድ ያሉ ሰዎችን በጎን በመጠቀም እነሱ የፓርቲ አባል ስለሆኑ በግልጽ መታገል ስለማይችሉ እነሱን ይጠቀሙ እንደነበርም ይነሳል። ለዛም ይመስለኛል ጀዋር መሐመድ ወደ ሀገር ውስጥ በገባ ጊዜ አቀባበል ሲደረግለት ለአቶ ለማ መገርሳ ላፕቶፑን ያስረከበው። እያንዳንዷ ነገር ወደ ጀርባ መለስ ብለን ስናያትና ስንመለከት ፍንጮችን አብረን የምናያይዝ ነው የሚሆነው። ግን እሙን እና አቶ ለማ መገርሳ ከፊት በነበረ አቅማቸው ልክ ዶክተር አብይ ከነሱ በታች ይሰራ ነበር ወይ የሚለውን እንመለከታለን። አንዳንዶች አቶ ለማ መገርሳ ወደ ጠቅላይ ሚኒስትርነት ያልመጡት ለዶክተር አብይ ስልጣን ቸረውት ወይ ደግሞ ስጦታ አበርክተውለት የሚመስላቸው ሰዎች አሉ። ግን ይመስለኛል አቶ ለማ መገርሳ ምናልባት ወደ ስልጣን መምጣት ቢፈልጉም በጊዜው እሳቸው የተወካዮች ምክር ቤት አባል ስላልነበሩ ይህ የስልጣን ጥያቄ ከኦፒዲዮ ይወጣና ወደ ሌላ ወይ ወደ ደኢህዴን የሚያመራበት means ይኖር ነበረ እንጂ እነሱ ወደ ስልጣን መምጣት አይችሉም። ለዚህም ነው ስልጣኑ ከኦፒዲዮ እንዳይወጣ ስለተፈለገ የኦፒዲዮን ጀርባ ሆኖ በርካታ ሪፎርሞችን ሲሰራ የነበረው ጠቅላይ ሚኒስትር አብይ አህመድ ወደፊት የመጣው እንጂ እጅ መንሻ ስጦታ ተበርክቶለት እንዳልሆነ የሚታወቅ ነው። ከህግ አንጻር ከተመለከት ነው ማለት ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ በዛ ጊዜ በጓዳ በር አዘግቶ በርካታ ስራዎችን የሚያሰራቸው ሰዎች ነበሩ። ዛሬ ከፊት የምንመለከታቸው ሰዎች በዛ በለውጡ ሪፎርም ጊዜ በተለይ በኦሮሚያ በነበረው የቄሮ ስራ ውስጥ እና ዛሬ የቄሮ አባት ነን የሚሉ ሰዎች ያን ስራ ባልሰሩበት ጊዜ ቄሮን በርካታ ዋጋ ያላስከፈሉ፣ ምናልባትም ጥቂት መስዋዕትነት አስከፍለው ከፍተኛ ዋጋ ሊያስገኙ የሚችሉ፣ ከፍተኛ ትርፍ ሊያመጡ የሚችሉ ስራዎችን ጠቅላይ ሚኒስትር አብይ አህመድ በጓዳ የሚያሰሯቸው ሰዎች ነበሩ። በጓዳ ካሰሯቸው ስራዎች በነገራችን ላይ ስራቸው እጅግ በጣም ኃላፊነት የነበረበትና እጅግ በጣም risk እንደነበረው የሚነግሩን ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት በአዲስ ዓመት interview ኣቸው ከኢቢሲ እና ከሀገሪቱ ብሔራዊ ቴሌቪዥን ጣቢያዎች ጋር ባደረጉት ቆይታም እንደተላለፈው ምስላቸውን ቀርጸው እስከ ማስቀመጥ ድረስ ታጋዮች እንደነበሩና ምን ያህል ለትግል ዋጋ እንደከፈሉ የተናገሩበት መንገድ እንዳለ ነው። እንግዲህ በዛ ሁሉ ዋጋ ውስጥ ነው ጠንካራ ነን ባዮቹን፣ ልፍስፍስ ነው ብለው የገመቱትን ሰዎች ከመንገዱ ያስወጣቸው፣ ከመንገዱ ገሸሽ ያደረጋቸው። ከመንገዱ ያስወጣበትንና ከመንገዱ ገሸሽ ያደረገበትን መንገድ ደግሞ ስንመለከት ጠቅላይ ሚኒስትር አብይ አህመድ የዋህና ቅን ብቻ ሳይሆኑ ኢትዮጵያዊ ተንኮለኛ እንደሆኑ የሚያሳውቃሉ። ምናልባት ጠቅላይ ሚኒስትር አብይ አህመድን አንዳንዶቹ በሴራና በስራ ብቻ ሳይሆን የሚበልጣቸው በሴራ ጉንጎናም የሚበልጣቸው ሰዎች አሉ። በደንብ አድርጎ በሴራ ግንጎናውም በደንብ አድርጎ የሚበልጣቸው፣ ምናልባትም እነሱ ከጠለፉት ሴራ አንድ እርምጃ የሚቀድም፣ እነሱ አስበው አስበው ጠልፈው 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 ካቆሙበት ማሰብ የሚጀምርና ካቆሙበት የሚነሳ የሴራ አጠላለፍም እንደሚችሉ ሰውየውን ተመልክተናል። ምክንያቱም እዚህ የደረሱት ራሱ እኛ እንደምንለው በስብከትና በጩኸት ብቻ እንዳልሆነ ያስታውቃሉ። እንዳልኳችሁ ሰውየው ኢትዮጵያዊ ተንኮለኛ ናቸው። እዚህ ውስጥ በርካታ ፍቾችን ማግኘት እንችላለን። ምናልባት አንዳንዶች ጠቅላይ ሚኒስትሩን ተንኮለኛ የሚሏቸው አንዳንዶችን ለመገርሰስ፣ አንዳንዶችን ለማጥፋት፣ ለመጣል ሳይሆን ሰውየው ለሚፈልጓትና ሊያዩት ከሚፈልጓት ለዛች ለበለጸገች ኢትዮጵያ እንቅፋት ሊሆን የሚችል፣ ኢትዮጵያን ሊያጠፋ የሚችል፣ በየትኛውም መስኩ ተባብሮ ከህልማቸው ገሸሽ ሊያደርጋቸው የሚፈልግን ሰው ኢትዮጵያዊ ተንኮል በመጠቀም ከመንገዳቸው ገሸሽ እንደሚያደርጉት ተመልክተናል። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም እንዳልኳችሁ miraclist ብቻ ሳይሆኑ strategist ም ሰው ብቻ strategist የሆኑ ሰውም ናቸው። ቅንነትን ብቻ የጀበኑ ሳይሆኑ strategist ነትን በደንብ የሚያውቁ ሰዎች ሰው ናቸው። በእያንዳንዱ እርምጃቸው የመጡበትን መንገድ ከእርካብና መንበር መጽሐፋቸው እስከ መደመር መንገድ መጽሐፋቸው ጠቅላይ ሚኒስትር አብይ አህመድን እግር በእግር ተከትለን ብንመረምራቸው ምናልባትም ሰውየው ገና ያልተገለጠ በምን መንገድ እንደሚሄዱ አስቀድመው ያጠኑ፣ እኛ ተአምር ያልናቸውን ሰዎች ሰውየው ስትራቴጂ በሆነ መንገድ ቀድመው የሰሯቸው እንደሚሆን አምነው ለዛ የሚሮጡ ሰው ናቸው። ምናልባት ሰውየውን ልፍስፍስ ያደረጋቸው፣ ለፍርፍስ አርገን እንድንመለከታቸው ያደረገን፣ ፖለቲከኞችም እንደዛ እንዲያስቧቸው ያደረገ ሰውኛ የምንለው ፖለቲከኛ፣ ሰውኛ የምንለው የፖለቲካ ስልት፣ ይሄ ኢትዮጵያዊ የሆነ ተንኮል ከምለው ባሻገር ያለ ሰውኛ የሆነ የፖለቲካ አያያዛቸው ዝቅ አድርገው እንዲገምቷቸው ያደረጋቸው ይመስለኛል። ሰውየው ትልቁ ስልታቸውና ትልቁ የማሸነፊያ መንገዳቸው ተቺዎቻቸው፣ እሳቸውን የሚረቱ የሚመስሉ ሰዎች፣ ጡንቸኛ የሚመስሉ ሰዎች ዛሬ ከአማራ ክልል እስከ ኦሮሚያ ክልል እስከ ተለያዩ ክልሎች፣ ከህወሓት ተረፈ ምርቶች እስከ መተከል፣ ከመተከል እስከ አጣዬ ያሉ ፖለቲከኞች፣ ከአጣዬ ተነስተው ሀሳባቸው ባህር የሚሻገር ፖለቲከኞች ሰውየውን ዝቅ አድርገው የተመለከቱበት መንገድ ይመስለኛል የመሸነፋቸውና የሽንፈታቸው ትልቁ ምንጭ። በነገራችን ላይ አንዳንዴ ሰው እንዴት ከምታበላውና ከምታጠጣው ከወደቀችው ከህወሓት አይማርም? ከድል የላትም፣ ከድሏ መማር ባይችል እንዴት ከውድቀቱ አይማርም? እንዴት ዘወትር በአንድ አይነት መንገድ ይሸነፋል? በአንድ አይነት የቅንነት መንገድ፣ በአንድ አይነት ዝቅ የማለት መንገድ፣ በአንድ አይነት የመለስለስ መንገድ ዘወትር እየተረታ መንገዱን ይቀጥላል ካልን የሚለዋወጥ ሰዋዊነት፣ የሚለዋወጥ ፖለቲካ፣ የሚለዋወጥ ኢትዮጵያዊ የሆነ ኢትዮጵያን አሳልፎ የማያሰጥ ድብቅ የሆነ አብይ አህመድ እንዳለ እንመለከታለን። ይህን ይዘን ወደ ሰሞንኛው ኢትዮጵያዊ የክልልነት ጥያቄና አቧራ እንመጣለን። በነገራችን ላይ ይህንን ጉዳይ ስናነሳ ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት እንድንል የሚያስገድደን ነገር አለ። ከሰሞኑ ባለው የክልልነት ጥያቄ እኔ የዚህ ብሔር አባል አይደለሁም ግን እንትን ብሔር ክልል ይሁን የሚሉ ከምጣዱ ላይ ካለው በላይ ሰፌዱ ላይ ሆነው የሚንጣጡ ሰዎችን እየተመለከትን ነው። በእነዚህ ሰዎች የሚመራ የስራ ማቆም አድማ እንዲሁም ደግሞ በመዲናዋ በትልልቅ ሆቴሎች የሚደረግ የባለ ሀብቶችና የነጋዴዎች ስብሰባን እየተመለከትን ነው። በነገራችን ላይ ይህም በአድማና በእንዲህ ያለ ጩኸት የጠቅላይ ሚኒስትር አብይ አህመድን መንግስት አንበረክካለሁ ብሎ ማሰብ ቂልነት ነው። ከዚህ ቀደም በዚህ መንገድ የሞከሩ ሰዎችን መለስ ብሎ መመልከት ይቻላል። ከተራ አድማ እስከ ጦርነት የሞከሩ ሰዎችን ጎዳናቸውን ተከትለን ብንቃኝ አድራሻቸው የአብይ አህመድ እግር ስር ሆኖ እናገኘዋለን። ከህግ ማስከበር ዘመቻው አንስቶ እስከ ተለያዩ ጡንቸኞች ድረስ የት እንዳሉ እንመለከታለን። አብይ አህመድን አንበረክከዋለሁ የሚል የከተማ አንጃና ግሪሳ ተነስቶ በፌስቡክ ባነሳው ሐሳብ የክልልነት ጥያቄ መልስ ያገኛል ወይ? በመሰረቱ ከዚህ የክልልነት ጥያቄ ጀርባ ያለው የፓትሮል ጥም መቁረጥና ኪስን በቱባ ቱባ ገንዘብ ከመሙላት ባሻገር ያለ ጥቅም ምንድን ነው? ከዚህ ቀደም የነበሩ ክልሎችስ የክልልነት ጥያቄ ያነሱ ቡድኖችስ ምን ጥቅም አገኙ? ምን የተለየ እጃቸው ላይ ወረደላቸው መና አለ? ርዝቅ ዝቀዋል ወይ የሚለውን ስንመለከት የተለየ ጥቅም በሌለበት አንዳች ፖለቲካዊ አጀንዳ ማራገብ። በነገራችን ላይ Ethiopianist ብለን የምናነሳቸው ኃይሎች በራሳቸው ቀን የሚጠብቁ፣ እንደ ድመት ሲተሻሹ ቆይተው ቀን ጠብቀው ጥፍራቸውን የሚመዙ እንደሆኑ ከሰሞኑ እየተመለከትን ነው። ከዚህ ቀደም በነበሩ የአክራሪ ብሔርተኝነት ትግሎች ውስጥ ብሔርተኞችን አብዝተው የሚያንቋሽሹ፣ አብዝተው የሚተቹ፣ ላይናቸው የሚጠየፉ ሰዎች እንደነበሩ የምናምናቸው ሰዎች ሰሞኑን አክራሪ ብሔርተኛ ሆነው አዲስ እረኛ በግ አሰኝ አይነት ነገር ሆነው በጣም አክራሪ ብሔርተኝነታቸውን እያሳዩ ነው ያሉት። ኢትዮጵያዊነት ስትፈልግ የምትሽረው ስትፈልግ የምታገኘው እንዳልሆነ ያልተረዱ። በነገራችን ላይ ለእነዚህ ሰዎች ኢትዮጵያዊነት ወያኔ እንኳን በጣም ኢትዮጵያዊ ነው በእነዚህ ሰዎች ኢትዮጵያዊነት። ምክንያቱም ወያኔ ስልጣን ላይ በነበረበት ጊዜ፣ በዛቀ ጊዜ፣ ባገኘ ጊዜ ኢትዮጵያዊ ነው። የጠላሽ አይኑ ጥፋ ሀገሬ ብለው የዘፈኑ ዛሬ በረሃ ያሉ ዘፋኞችም አሉት። እስኪነኩ በኢትዮጵያዊነት ከነሱ የተሻለ ኢትዮጵያዊ አልነበር። አፍ ላይ ባለ ኢትዮጵያዊነት ኢትዮጵያዊ ነን በሚል ስም ነበር በርካታ ነገሮችን የሚያደርጉት። እነኚህ ሰዎች ምናልባት የሚታገሉት ወያኔን እንኳን አውቀውት እንዳልታገሉት ያሳያሉ። ራሱን ወያኔን ሆነው ስናገኛቸው በሞቱም በሕይወቱም የገደላቸው የጨፈለቃቸው በእንዲህ አይነት እብሪት ውስጥ ተሳታፊ ሆኑ፣ በእንዲህ አይነት ህብረት ውስጥ ቤንዚን አቀባይ፣ ክብሪት ለኳሽ፣ አቀጣጣይ የሆኑ ሰዎችን ስንመለከት ማለት ነው። እነኚህ ሰዎች እንዲህ አይነት ትግሎችን አፋቸውን ሞልተው የሚያደርጉትና በጣም ጠንካራ ነን ብለው የሚያስቡት አንድም የጠቅላይ ሚኒስትር አብይ አህመድ መንግስት ውስጣዊ መከፋፈል አለበት አሊያም ጠንካራ አይደለም ከሚል የሞኝ ግምት በሚመነጭ ነው። በነገራችን ላይ የውስጥ አርበኞችን ጉዳይ ብንመለከት ከዚሁ ጋር አያይዘን፣ ከዚሁ ነጥብ ጋር፣ ከጠቅላይ ሚኒስትር አብይ አህመድ ድብቁ ማንነት ጋር አያይዘን ብንመለከት በውስጥ ትግል ጥርሱን የነቀለውን ሰውዬ በውስጥ ትግል አዳክመዋለሁ ብሎ ከማሰብ የሚልቅ ጃሂልነት፣ ሞኝነት ብትፈልግ አታገኝም። ጠቅላይ ሚኒስትር አብይ አህመድ ዛሬ በውስጥ አርበኞች ውስጥ ሆነው ለመጣል የሚሞክሩ ሰዎች ትናንትና የፖለቲካ ሀሁ ቆጥሮ ያስጠናቸው ሰዎች፣ በኦሮማራ ትግል ውስጥ እንዴት መሳተፍ እንደሚችሉና ምን አይነት አጀንዳን ማቀንቀን እንደሚችሉ አስቀድሞ ያስጠናቸው ሰዎች፣ በማስተር ፕላን ሀሳብ ከፊት የመጡ ሰዎች ዛሬ ጠቅላይ ሚኒስትር አብይ አህመድን ጥርሴን ነክሼ እጥለዋለሁ ብለው ቢያስቡ ምናልባት ትልቅ ጃሂልነት ነው የሚሆነው። አለመረዳት፣ አለማወቅ ወይ ደግሞ ራሳቸውን የማይሆን ገመድ ውስጥ አሳልፈው እየሰጡ ነው። ምናልባትም አብይ አህመድን ሸምቅቆ መጣል በሲሚንቶ ንግድ እርስ በርስ ከመጠላለፍ የሚልቅ ፖለቲካ እንደሆነ ካለመረዳትም የሚመነጭ ይመስለኛል። ሰውየው ጥርሱን በነቀለበት ትግል ከሰሞኑ በክልልነት ጥያቄ ከሚነሱ ትግሎች ሀሳቦች መካከል በውስጥ ያሉ የዞን የቀበሌ አመራሮች እያጮሁ ውስጥ ሆነው በማጮህ ነገሮችን በማራገብ ወደ ክልሉ እንዲህ አይነት የስራ ማቆም አድማዎች ምናምን በሚደረጉበት ጊዜ ህዝብን ወደ ዕለት ተዕለት ኑሮ ለመመለስ ወደ ስፍራው የሚያቀኑትን የጸጥታ ተቋማትና ወታደሮች ያለ ስያሜያቸው ስም በመስጠት ከፍተኛ ዘመቻ እየተደረገ እንደሆነ ለማሳየት የሚሞክሩ ሰዎች፣ እነኚህ ሰዎች ትናንትና ወያኔ በአማራ ክልል ፋኖ ሲወጣ የሆነ ወደ ኦሮሚያ ክልል ወታደርን አፍስሶ በኦሮሚያ እንትን እንደተገደሉ፣ ኦሮሚያ ላይ የሆነ ነገር ሲመጣ የአማራ ክልል ፖሊስ አምጥቶ እያፈሰሰ እንደሚያስገድለው አይነት ጨዋታ መጫወት የሚፈልጉ፣ ተመሳሳይ ካርታን ለተለያየ ጠረጴዛ የሚመዙ፣ ምናልባት የያዙት ካርታና እጃቸው ላይ የቀራቸው ቁማር እንኳን ምን እንደሆነ ገና ያልተረዱ ሰዎች ናቸው። ስለዚህ እነዚህ ሰዎች ምናልባት ጠቅላይ ሚኒስትር አብይ አህመድ ከሚረግጡት ከአንድ እርምጃ የተሻለ አቅም አላቸው የሚል እምነት የለኝም። ምክንያቱም ትናንትና ከወያኔ ካደራጀው TDF እስከ ራሱን ጠንካራ ነኝ ብሎ እስካሰበው፣ በከተማ እስከሸለለው፣ ዛሬ ገዳም እስከገባው ፋኖ ነኝ ባይ ታጋይ ድረስ ዛሬ በፊቱ የሉ። አንድ ሰሞንኛ ጀግኖች ናቸው። የጠቅላይ ሚኒስትር አብይ አህመድ ድብቅ ጡንቻ ለማወቅ ለመረዳት እግሩ ስር ያሉትን የተረሱትን የአንድ ሰሞን ጀግኖች መቁጠር በቂ ነው። የአንድ ሰሞን ጀግኖች እዚህ ሀገር ላይ እኔ ነኝ መንግስት እስካሉን፣ መስከረም 30 መንግስት የለም ካሉን ጉምቱ ፖለቲከኞች ተነስቶ እስከ ጥቁር ክላሽ ታጥቀው እየተጠበቁ የኢትዮጵያ ደጀንና ዋልታ እኛ ነን፣ እኛ ከሌለን ኢትዮጵያ የለችም፣ የአብይ አህመድን ዙፋን ያስጠበቅንለት እኛ ነን እያሉ እስከሆነ ቦታ ድረስ ሮጠው ተመልሶ አብይ አህመድ ወደ ቦታቸው የመለሳቸው ሰዎች ዛሬ የሉም። አንዳንዶቹ ገዳም እንደገቡ፣ አንዳንዶቹ እንደጠፉ፣ ትላንት የሸለሉበትን ከተማ ጥለው ወደ ተለያዩ ቦታዎች እንደተደበቁ የሚታወቅ ነው። አብዛኞቹ የአፍ ላይ ጀግኖች ናቸው። ከሰውየው የሚለያቸው ሜዳው ላይ ነው ሰውየው የሚገኘው። ምናልባት አፍ ላይ አታገኘውም፣ ፉከራው ላይ አታገኘውም፣ ሽለላው ላይ አታገኘውም። ምናልባት ጠቅላይ ሚኒስትር አብይ አህመድና መንግስታቸው የፎከሩት ፉከራ በምግብ ራስን በመቻል ነው። እሱንም ከሰሞኑ በስንዴ ምርታቸውና በትዊተር ባጋሩት ቪዲዮም ታይተዋል። ከፎከሩ እንደሚያደርጉት በዚህ ሁሉ ወጀብ ውስጥና በዚህ ሁሉ ማዕበል ውስጥ የሚሰሩ ስራዎችን ስትመለከት፣ ሚዛን ጠብቆ መቆማቸውን ስትመለከት ሰውየው የሆነ አይነት አቅም እንዳላቸው መረዳት አለበት። አለበዚያ በገዛ አንገት ላይ ነው ገመድ የምታስገባው፣ ተጠልፈ የምትወድቅበትን ገመድ የምታስገባው። ከዚህ ቀደም አምባገነኑ መሪ በሚል ወደ እናንተ ያደረስነው ጽሁፍም አለ። በበርካታ መንገዶች ጠቅላይ ሚኒስትር አብይ አህመድን underestimate አድርጎ በጣም ዝቅ አድርጎ መገመት ስህተት ነው። አለመረዳት በጣም ችግር ነው። ለዚህ ነው እንኳን መደመርና ሐሳቡ እንኳን ብልጽግና መደመርና ብልጽግናን ይዞ የመጣው ሰውዬ የመጣበትን መንገድ እንኳን ወደ ኋላ ሄደው ያልመረመሩ ሰዎች አሉ ውስጥ ምንለው። ወደ ኋላ ሄደው ቢመረምሩትና ቢመለከቱት የሰውየውን ጡንቻና ጥንካሬ ያገኛሉ። ጌታቸው አሰፋ ሊያቆመው ያልቻለውን ሰውዬ አንተ ሆድን አስፍተህ አታቆመውም፣ ቀፈትን አስፍተህ አታቆመውም። ትላንት 27 ዓመት ደህንነቱን እንዳሻው ሲዘውር የነበረው የጌታቸው አሰፋ ክንፍ ከ4 ኪሎ ሊያባረው ያልቻለው፣ በር ቆልፎበት እንኳን በር እየከፈተ የረታውን ሰውዬ አንተ እግርን ቆልፈ ጭራን ቆልፈ ለወያኔ እየተላላክ አትረታውም። ስለዚህ መረዳትና ማሰብ ያስፈልጋል። እምን ድረስ ተነስቶ ምን ጋ ነው የሚያበቃው የሚለውን ማየት ያስፈልጋል። መንገድና ጎዳናውን ከቃኘን እንኳን ምናልባት ማን እንደሆነ ሰውየው መረዳት ይቻላል። ለዚህም ነው ሰውየው በቅጡ የሚቃወሙ፣ በቅጡ የሚገዳደሩ፣ በቅጡ አብረውት መሰለፍ የሚችሉ፣ በቅጡ ሊያስቸግሩት የሚችሉ ሰዎች የሉም። ከአቅሙ በታች ናቸው። በመንደር አጀንዳ የሚባሉ፣ በሰፈር አጀንዳ የሚወራወሩ፣ በቀፈት አጀንዳ ሰርክ የሚባዝኑ ሰዎች ናቸው ብለን የምናነሳቸው። እንግዲህ ድብቁ አብይን ስንመለከት ድሎቹን መቃኘት ብቻ ያሳዩናል።
ማመን ያስፈልጋል፣ ልትረዳው ይገባል ይህን ሀቅና እውነት። ምክንያቱም ሰውየው የመጣበትን ጎዳናና መንገድ መቃኘት ገና ከመጀመሪያው ከ2004ቱ ሪፎርም እስከ ቅርብ ጊዜው ድረስ የጸጥታ ተቋማት ሪፎርም መመልከት ይቻላል። የሰውየውን አቅም ለመረዳት በትናንትናው ዕለት የወጣውን የደህንነት ምክር ቤቱን መግለጫ ማየት በቂ ነው። በሁሉም ክልሎች ለማድረግ ያሰባቸውን በቃለት አበቃለት ያልካቸውን የሰፈር የሰፈር ጀግኖች ቀርጥፎ የበላ ደህንነት ተቋምን የገነባ ሰው፣ አየር ኃይሉን ያዘመነ ሰው፣ የኢንሳን ያዘመነ ሰው፣ artificial intelligence ን ያዘመነ ሰው፣ ፌዴራል ፖሊስን ያዘመነ ሰው ባዘመነው መሳሪያ ባመጣው ቴክኖሎጂ ጥለዋለሁ ብሎ ማሰብ ችግር ነው። ምክንያቱም ያመጣውን ስለሚያውቅ ዝም ብሎ ከመሬት ተነስቶ አይደለም ያመጣው። ትላንት ከአስራ ምናምን ዓመት በፊት እንዴት አድርጎ መከላከያው መዘመን እንዳለበት፣ እንዴት artificial intelligence መዘመን እንዳለበት፣ ኢንሳ እንዴት ራሱን ገንብቶ ማቆም እንዳለበት የመጣውን ሰውዬ ልክ እንደዚህ የቅዳሜ ሾፌር እንደምንላቸው የቅዳሜ ታጋዮች ሰውየውን መጣል በጣም ነው ያስቸግረው። Balance ላይ አትም መመጣጠን ስለሌለ ማለት ነው። ስለዚህ እነዚህንና መሰል ጉዳዮች ስንመለከት ምናልባትም ተቃዋሚዎቹ እንደ ጅራፍ በአንድ ተገምደው እንዲህ ራሳቸውን እየመቱ የጮሁና የቡሄ ጅራፍ ይመስል ድምፃቸውን እንሰማ ይሆናል እንጂ የተሻለ ውጤት ማምጣት እንደማይችሉና ኢትዮጵያም አስተማማኝ እጅ ላይ እንዳለች ለማወቅ የሰውየውን ብርቱ ክንድና ድል ብቻ ማየት በቂ ነው። የሚያስፈራሩት የሚያጮሁት አጀንዳ የአፍ ላይ ጀግንነትና ሚያው ሚያው ከሚል ድመታዊ ባህሪ የሚዘል ከአንበሳ ጋር የመገዳደር ብርታት እንደሌላቸው ማወቅ ያስፈልጋል። የኔና የእናንተ ሀገር ግን በአስተማማኝ እጅ ላይ ኢትዮጵያዊነቷንና ኢትዮጵያዊነቱን አስጠብቀው በሚቀጥሉ የቁርጥ ቀን ልጆቿ እጅ ላይ ነች ያለችው። እንደ ልማዷም እያሸነፈች ትቀጥላለች። ኢትዮጵያና ኢትዮጵያዊነት ድላቸውን እንዳስጠበቁ ጎዳናቸው ይቀጥላል። እኛ ግን ብርሃን ብርሃኑን እንሰብካለን፣ ደግ ደጉን እናነሳለን፣ በብርሃን ውስጥ ብቻ እናዋጣለን። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም ሕጋችን ነው። ሁሉም ነገር ከሀሳብ ይጀምራል ብሎ ደግሞ መነሳት መነሻችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ቸር ቆዩን።